አያፈልቅም፣ አያመነጭም። ለምን? ምንጩን ገፍቷል። አያፈራም። ለምን? ገፍቶታል። የውጭ ርዕዮት መጣ። ከዚያ በኋላ እግዚአብሔር የለውም የሚለውን ማናፈስ ቀጠልን። በጣም ጀግኖች የተባሉ ባለስልጣን የሚባሉ አይተናል። ከጓዳ ወንድሞቻቸውን እየመዘዙ። አንድ ጊዜ በነበርኩበት አካባቢ 14 የዩኒቨርሲቲ ምሁሮች ናቸው። 14 ናቸው። አይቻለሁ። በአይኔ ያየሁትን ነው የምነግራችሁ። ጉድጓድ ተቆፍሯል እንዳለ እዚያ ውስጥ ተጨመሩ መጀመሪያ። ከዚያ በኋላ ከጉድጓዱ አፋፍ ላይ ሆኖ ግን ጨረሳቸው። ምንም አድርገው አይደለም፣ እግዚአብሔር የለም በሉ ተብለው ነው። በዚያ ተጠናወተን እግዚአብሔር የለምን ተለማመድ ነው። እግዚአብሔር የለም ለእኛ በጣም ቀላል ሆነ። ለ17 ዓመት እግዚአብሔር የለም የሚል ምድር አፈራን። ከዚያ ይባስ ተብሎ ማለት ነው ዛሬ የኢትዮጵያ ሕዝብ የነጻነት ዘመን እያለ የተቀበለው 27 ዓመት ግን የምን ዓመት? የነጻነት ተብሎ ነው። እየዘመራችሁለት ነው። ስንቶቹ ዘምረውለታል ለ27 ዓመት? ስንት ውሸታም ዘምሯል። ስንት ነጋዴ እየዘመረ ሽጧል። ግን 27 ዓመቱ ከዚያ ከ17 ዓመቱ የባሰ ነበር ክህደቱ። እንዴት በሉ ካልተረዳችሁት ዓለም እንዲሰማ ነው የፈለግኩት። በተለይም የኢትዮጵያ ሕዝብ እንዲሰማ ፈልጌ ነው። የኢትዮጵያ ሕዝብ መስማት ያለበትን ሰምቶ መሞት እፈልጋለሁ። እኔ መኖር አይደለም ለዚህ ዓለም ኑሮ የምጓጓ አይደለሁም፣ አያጓጓኝም። ግን ስለ ክርስቶስ መኖር እፈልጋለሁ። ከዚያ ምን ተደረገ? እንጨቱም አምላክ ነው፣ ድንጋዩ በቃ የትኛውንም ማምለክ ትችላል። ብቻ እኔ ፈቃድ እንድሰጥህ አድርግ አለ። ከኔ ፈቃድ ሳትወስድ ምንም እንቅስቃሴ አታድርግ እንጂ የትኛውንም ምን በል በየትኛውም ስፍራ በየትኛውም ጊዜ የትኛውም ቦታ አምልክ አለ። እንገራችሁ ያኛው ከሃዲ ነው ለኔ የተሻለኝ። ግን ለኔ የሚሻለኝ የደርግ ክህደት ነው። አንደኛ በደርግ ክህደት ዘመን ህይወት ነበረ። በዚህ ዘመን ግን ህይወት የለም፣ ህይወት የለም። በክፉ ምኞት የተጠመደ ትውልድ ነው ምድሪቷን የወረሳት፣ ያውም በሃይማኖት ስም፣ በሌላ አይደለም፣ በሃይማኖት ስም፣ በክርስትና ስም ነፍሰ ገዳይ ትውልድ የተሰባሰበበት ዘመን ነው። ከዚያ በኋላ ቀጥታ ትሄዳለህ፣ license ታወጣለህ። ከዚያ በኋላ ችግር የለም ቅርጮ ትጋርዳለህ። ከዚያ በኋላ ነብይ ትሆናለህ። እግዚአብሔር እንዲህ ብሎኛል፣ እንዲህ አሜሪካ ትሄዳለህ። አዎ እግዚአብሔር ከነበርክበት ስልጣን ወደ ሌላ ስልጣን ሲያሸጋግርህ አይቻለሁ። እንደገና ለአንዱ ደግሞ ከፈለግን አይ ወንበርክን የሚቀናቀን ሰው አይቻለሁ፣ እግዚአብሔር ይመታዋል ይባላል። ከዚያ በኋላ ደግሞ ምድራችን ተበላሸች። በደርግ አልተበላሸችም። ልንገራችሁ፣ በዚህ ዘመን ነው የተበላሸችው ምድራችን። ብልሽትሽት ያለው ከምን ጊዜውም በላይ በዚህ ዘመን በዚህ በ27 ዓመት አሁን ወደ 30 እየተጠጋን ነው። በዚህ ዓመት ያዘነውን ያህል እግዚአብሔር የትም አዝኖ ያውቃል ብዬ አላምንም። ወገኖቼ ቃል አውጣልኝ ይባላል። ምን በለልኝ? ከየት? ከራስህ። ለምን የሚሆን? እኔ ለምመኘው የምሆን፣ እኔ ለምፈልገው ነገር የሚሆን ቃል አውጣልኝ። ነጋዴ ትውልድ ቃል አውጣልኝ። ቃል አውጭ ነው ይሄ የምታየው። እሺ አሁን ለምን አያወጣም? ለምን አሁን አያወጣም? ቃል አውጮች እንዲሰሙ ነው። ቃል አውጮች አሁን አውጡ እስቲ። ለምን አሁን ማለት ነው በማቆያ ላሉት ሄደው ለምን ቃል አያወጡም? በሕክምና ላሉት ለምን ቃል አያወጡም? ለምን አሁን ላለው መንግስት ቃል አያወጡለትም? ለተቸገረው ለዚህ መንግስት ህዝቤ ይጠፋብኛል ብሎ ሌት ተቀን እየሰራ ነው። ለምን ቃል አያወጡለትም? እናስ ያ የነበረው ጉሮኖ ሁሉ አሁን የት ነው ያለው? ሁሉም ጉሮኖ ሰርቶ ነበረ።
በጣም ወደ ከተማ አካባቢ ከሄዳችሁ በረንዳ ይከራያሉ። ቤቱን አያከራይም ግለሰቡ። ምን ቸገረው ገንዘብ ካገኘ በረንዳውን ያከራያል። በረንዳው ላይ ዋሮ ይዘረጋል። ሕያው እግዚአብሔርን ይባላል። ከዚያ በኋላ እንደ ቀባኝ ላረጋግጥላችሁ ይባላል። ግን በምን? በውሸት። በምን ላረጋግጥላችሁ? በውሸቴ። መቀባቴም በውሸቴ ላረጋግጥላችሁ። በእውነት ብትሄዱ እኮ በየመንገዱ ታፍራላችሁ። ወደ ከተሞች አካባቢ ወደ ውስጥ ገባ ካላችሁ፣ መንገድ አስፋልት ለቃችሁ ገባ ካላችሁ የለም። ኪዮስክ እኮ አይደለም አሁን ሰው እየከፈተ ያለው፣ ቆሟል እኮ ይሄ ሱቅ ምናምን መክፈት ቆሟል። አሁን የትኛው ነው ያዋጣል? ይሄኛው ነው ያዋጣል የተባለው። ስለዚህ ይሄ መንግስት ምንድን ነው የሰራው? ገደብ አልባ ነው ያደረገን። ብቻ እኔ ልፍቀድ እንጂ የፈለከው ግን ማን ይፍቀድ? አምልኮ በመንግስት ፈቃድ ነው እንዴ? በሰው መንግስት ፈቃድ ላይ የተመሰረተ አምልኮ የለም፣ በሰማይ መንግስት እንጂ። የአምልኮ መሰረቱ የሰማይ መንግስት ነው። ዓለም ትስማ፣ የኢትዮጵያ ሕዝብ ይስማ። ያሳለፍነውን ዘመን ውሸታሞቻችን የት እንዳሉ አሁን ይንገሩን። እነዚህ ቃል አውጮች የት ናቸው አሁን? የት ይሆኑ? ጉሮኗቸው ብዙ ሰው ህዝብ ያገቱበት፣ ብዙ ህዝብ ያሰሩበት፣ ብዙ ህዝብ የዘጉበት ጉሮኖ አሁን የት ይሆኑ? በአንድ ብሎክ እኮ አምስት ስድስት ነው የምታገኙት። በአንድ ብሎክ ብቻ። ስራ የጠላ ትውልድ፣ ስራ የጠላ፣ ትምህርት የጠላ፣ እውቀት የጠላ ትውልድ ጥሪ ያለኝ ይላቸዋል። ምን አለኝ? ጥሪ ያለኝ፣ ሙሉ ጊዜዬን እሰጣለሁ ይላቸዋል። ነጋዴ ትውልድ ኢየሱስ ከዚህ ነው የሚያድነው።
አሜን።
ከዚህ ክፉ ምኞት ማለት ነው። ከዚህ ክፉ ምኞት። ሁለተኛ ቆሮንቶስ 11ን ታውቁት ከሆነ እንዲህ አለ ጳውሎስ በተለይ ማለት ነው። ሁለተኛ ቆሮንቶስ 11 11 ወደ 7 8 አካባቢ።
ነገር ግን በዚያ በሚመኩበት እንደኛ ሆነው ሊገኙ ምክንያትን ከሚፈልጉቱ ምክንያትን እቆርጥ ዘንድ አሁን የማደርገውን ከዚህ ወዲህ ደግሞ አደርጋለሁ።
ቆይ ልብ በሉ፣ አይታችሁታል። ምን ለሚፈልጉ እስቲ በደንብ ቀስ ብላ አንብብላቸው፣ ስሙት።
ነገር ግን በዚያ በሚመኩበት እንደኛ ሆነው ሊገኙ ምክንያትን ከሚፈልጉቱ ምክንያትን እቆርጥ ዘንድ አሁን የማደርገውን ከዚህ ወዲህ ደግሞ አደርጋለሁ።
ምን የሚፈልጉ ናቸው እነዚህ? መስለው ሊገኙ ምክንያት የሚያዘጋጁ ናቸው። ግን ደግሞ እንደዚያ ሆኖ ደግሞ ይመኩበታል። ይሄንን ልቆርጥ ግን እስካሁን ያደረኩትን አሁንም ምን እላለሁ? አደርጋለሁ። ቀጥል።
እንደነዚህ ያሉ ሰዎች የክርስቶስን ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸውና።
ምንድን ናቸው እነዚህ? ራሳቸው ምን አድርገው የሚንቀሳቀሱ? የክርስቶስን ሐዋርያት መስለው የእነሱን የቋንቋ ዘይቤ የእነሱን ስርዓት የሚመስል ነገር እየፈጸሙ ራሳቸውን በመለወጥ ሆነው ሳይሆን አስመስለው አስመስለው። ግን አሁን የታሉ? ግን ዛሬ የታሉ? በተለይ የኢትዮጵያን ሕዝብ ያጃጃሉ፣ የኢትዮጵያን ሕዝብ የዘረፉ፣ የኢትዮጵያን ሕዝብ የገደሉ፣ በነፍሰ ገዳይነት ሊጠየቁ የሚገባቸው፣ ከኤችአይቪ ተፈውሳል፣ ከዚህ ተፈውሳል፣ ተፈውሳል ያልተባለ በሽተኛ የለም ኢትዮጵያ ውስጥ። ተፈውሳል እንደተባለ ደግሞ ግብር ያልሰጠ በሽተኛ ኢትዮጵያ ውስጥ የለም። ግን ምን መስለው? የክርስቶስን ሐዋርያት መስለው። እሺ።
ይህም ድንቅ አይደለም።
የነሱ ራሳቸውን መለወጥ ድንቅ አይደለም። ከየት ነው የተማሩት? እሺ፣
ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና።
ሁልጊዜ እነዚህ ክፉ አድራጊዎች ምንጫቸው ማን ነው? ማን ነው? ክፉ ምኞት ያላቸው ሰዎች ምንጫቸው ማን ነው? ምክንያቱም ዲያብሎስ ሁልጊዜ ማንን ለውጦ ነው የሚንቀሳቀሰው? ራሱን ለውጦ ነው። በራሱ ምን ስለሚል? አዎ፣ እነዚህም ስለሚያፍሩ ነው። ስለሚያፍሩ የክርስቶስን ሐዋርያት ይመስላሉ። ክርስትና ማለት የተደረግከውን ሆነ መንቀሳቀስ ነው። ስያሜ አይደለም። ክርስትና ሕይወት ነው። ስያሜ አይደለም። ሐዋርያ ተብለን ተሰየምን፣ ማን ተብለን ተሰየምን፣ ክርስቲያን ተብለን መሰየማችን አይደለም እኮ፣ መሰየማችን አይደለም፣ ሆነን መገኘታችን ነው። ሆኖ መገኘት ነው። ክርስትና ኖሮ መታየት ነው። የክርስቶስ ሐዋርያት ሲሰጡ ነው የምናውቃቸው፣ ሲዘርፉ አይደለም። የክርስቶስ ሐዋርያት የሰው ሕይወት ሲያንጹና ሲሰሩ ነው የምናውቃቸው። ስለ ሰው ሲሞቱና መከራ ሲቀበሉ ነው የምናውቃቸው። እነዚህ ግን ሲዘርፉ ነው የምናውቃቸው። ግን ምን መስለው ከየት አመጡት? ቀጥል።
እንግዲህ አገልጋዮቹ ደግሞ
አይ ያኛውን እኮ አላነበብከው አለ።
ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና።
እሱ የማንን መልአክ ራሱን ምን ያደርገዋል? ከዚያ በኋላ ማን መጣን ይላሉ ሰዎች። የእግዚአብሔር መልአክ መጣ ይላሉ አይደል? እሱ የእግዚአብሔር አሁን የእግዚአብሔር መልአክ ተብሎ ነው የእግዚአብሔር መልአክ። ከዚያ ደግሞ እኛ የእግዚአብሔር ሐዋርያት መጡ። እግዚአብሔር የቀባው መጣ። የቀባው ራሱን አያስተዋውቅም። እሺ፣ ትልቁ ምልክቱ እንድታውቁት የተቀባ ማንን አያስተዋውቅም? አያስተዋውቅም፣ አያስተዋውቅም። እኔ እንዲህ ነኝ አያሰኝም ብያችኋለሁ እዚህ በፊትም። እኔ እንዲህ ነኝ አይልም። የተቀባ ሰው ነኝ አይልም። ምክንያቱም አይደለምና። ሐዋርያ ነኝ ማለት ምን ማለት እንደሆነ ስላላወቅነው ነው። እኔ የለውም ክርስቶስ በእኔ ማለት ነው። ነቢይ ነኝ ስንል እኔ አልኖርም ክርስቶስ በእኔ ይኖራል ማለት ነው። ስለዚህ የሚታወቀው ማን ነው? ክርስቶስ ነው ማለታችን ነው እንጂ እኔ አይደለም የምንለው። እኔ የምንልበት ምንም የለንም፣ ሊያስብል የሚችል የለም። ስለዚህ ቀጥለው ደግሞ ያሉት የእሱ አገልጋዮች እዚሁ ምን ይላል?
እንግዲህ አገልጋዮቹ ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸውም እንደ ስራቸው ይሆናልና።
በቃ ፍጻሜያቸው እንደምናቸው? ፍጻሜያቸው እንደምናቸው እኮ የሚገባው ኢትዮጵያዊ የለም እንጂ ቢገባው ፍጻሜ ላይ ደርሰናል። ግን አይገባውም። በመታለል የኖረ ትውልድ ሲታለል አሁንም ደስ ይለዋል። ደስ የሚለው በሚያታልለው ነው። ሲያታልልና ሲታለል ደስ የሚለው ትውልድ ነው ያፈራ ነው። 17 ዓመት እግዚአብሔር የለም አልን። 18 ዓመት ደግሞ እንጨት ድንጋዩ እግዚአብሔር ነው አልን። ደግሞ ሁሉ ነገር እግዚአብሔር ነው ማለት ጀመርን። ይሄን ደምሩት። ከአንድ ላይ ሲደመር እንዴት ብለን ነው እግዚአብሔርን ለማወቅ የምናስበው? እግዚአብሔርን ለመፍራት የምናስበው? የማወራው ስለ ፖለቲካ አይደለም፣ ስለ ክርስትና ወይም ስለ ሕይወት ነው። ልጅ ሆኜ ማለት ነው ሰው ከሰው ጋራ እንትን ይልና ወይ አንዱ ድንበሩን ቢገፋበት ወይ የሆነ ነገር ቢያደርገው ይሄድና በኃይለ ሥላሴ አምላክ ይላል። በማን አምላክ? እንግዲህ መንግስታችን ምን አለው ማለታቸው ነው። አምላክ አለው ማለታቸው ነው። አይወቁትም፣ ይወቁትም፣ እሱን ተዉት። ግን የአምላኩን ስምና አንዳንድ ፈሪሃ እግዚአብሔሩን ስታዩት የቀደመው በየዋህነትና በሞኝነት የሚያደርገው የተሻለ ሆኖ ታገኙታላችሁ። የዚህ ብልጣብልጥ ብልጣብልጥ ትውልድ ብልጣብልጥነቱ ግን ለሰይጣን ነው፣ ለሰይጣን አይደለም። ወገኖቼ ሆይ መንግስትም መንግስቱን ለማቆየት ያይደለ ክርስትናን ማስፋፋት የለበትም።
የማይገባ ከሆነ በሃይማኖት አለመግባት ነው። ሃይማኖተኛ ደግሞ በፖለቲካ የማይገባ ከሆነ በፖለቲካ አያገባንም፣ አይገናኝም። ስለማይገናኝ ነው። እንዴት በሉ። በነገራችን ላይ ሕይወት ከሰው መንግስት ይበልጣል።
አሜን።
ይህን ማወቅ አለብን። ከምን ይበልጣል? ከሰው መንግስት። ክርስቶስ ራስ የሆነለት ትውልድ፣ ራስ የሆነለት ሰው፣ ራስ የሆነለት ማህበር በሁሉ ላይ ራስ ነው። ክርስትና እኮ መንግስትን ማማከር የሚያስችል ህይወት ነው። የመንግስት አማካሪ መሆን የሚያስችል ህይወት ነው። ክርስቶስን መቀበል ማንም ነጂ የለውም፣ ማንም አዛዥ የለውም። ታዲያ ኮንፈራንስ ልናዘጋጅ ነው፣ ፈቃድ አለ ወይ ነው። በቃ ከየት? አዎ እዚህ ፕሮግራም ልናካሂድ ነው፣ ፈቃድ አለ ሆይ? ከየት? ከሰው መንግስት አይደለም። ለምን ፕሮግራሙን የካድሬ ፕሮግራም አያደርጉትም? ሰውን እየሰበሰብን የመንግስትን ርዕዮተ ዓለም ወይም አስተሳሰብ ማስተማር ነው። ማን ፈቃድ ከሰጠን? ልንገራችሁ፣ የእኛ ፈቃድ እዚህ ጋር ነው። ይሄ ነው የሚታያችሁ ከሆነ የእኛ ፈቃድ ይሄ ነው። የእኔ መንቀሳቀስ ፈቃድ ያለው በዚህ ላይ ነው የተመሰረተው። መሰረቱ ይሄ ነው። ወረቀት ይዤ አይደለም የምንቀሳቀሰው። ይሄ ማለት የመንግስትን ሕግ ያስጥሳል ማለት አይደለም። ግን ፈቃዳችን ይሄ ነው መሰረቱ። አንድ ታላቅ የወንጌል ሰው አሁን የሉም፣ ሲናገሩ የሰማሁት ኪዳሙ መንቻቱ ይባላሉ እና ስማቸውን በደንብ መጥራት ራሱን ያቅተኝ ነበርና አንድ ደብረ ዘይት ላይ አንድ የሆነ የስልጠና ፕሮግራም ተዘጋጅቶ እንደዚህ ትልልቅ ሰዎች እየመጡ ለአገልጋዮች ምክር ይስጡ ተብሎ እሳቸው መጥተው ነበረ ወደ ፕሮግራሙ መጨረሻ ላይ እና ሲናገሩ ያሳለፉንን ማለት ነው። ወንጌል ለመስበክ ስሄድ አሉ፣ የይለፍ ይባል ነበር በደርግ ጊዜ እና የት ነው የምትሄደው? የይለፍ አለ ሆይ አሉኝ አሉ። አዎ አልኳቸው አሉ። አውጣ አሉኝ አሉ ሊያነቡ ሲያወጡ መጽሐፍ ቅዱሴን ወጣ አረኩና እንግዲህ ሂዱና ወንጌልን ለፍጥረት ሁሉ ስበኩ የሚለውን ይሄ ነው የኔ ፈቃድ አልኳቸው አሉ። ግን ለቀቁኝ አሉ። እውነት ነው። እና እስካሁን ድረስ በሐሳቤ ውስጥ አለ ይሄ የእሳቸው አባባል። እነዚህ ትልልቅ አባቶች በየዋህነት እዘውት የቆዩትን የክርስትና ሕይወት አሁን ግን የንግድ system አደረግነው። የንግድ system። ስለዚህ የዓለም መድኃኒት ኢየሱስ ነው። ነቢይ አይደለም፣ ሐዋርያ አይደለም። ግን ኢየሱስ መድኃኒት ነው። መድኃኒቱ ወዴት መጥቷል? ወደ ዓለም መጥቷል። ሐኪምም አይደለም። ኢየሱስ የዘላለም መድኃኒት ነው። ይህን ልናስብ ይገባል ልላችሁ ፈልጌ ነው። እስቲ ንገሩኝ፣ እስካሁን ከሰማችኋቸው የተለያየ ፕሮግራሞች ብዙ የቴሌቪዥን ፕሮግራም አለ፣ በዚያ ስትሰሙ ማለት ነው። የትኛው ነው ሰዎችን ወደ ክርስቶስ ሲያመጣ ያያችሁት? አይደለም። በዚህ እኮ ባሳለፍነው የክርስትና ዘመን ማለት ነው በሽተኛ ሙስሊሞች ያለምንም ጥያቄ ይሄዳሉ church። ግን የፈለጉት ምንድን ነው? አዎ። ከዚያ በኋላ ምን ተብሎ ይነገራቸዋል? ተፈውሰሃል ይባላሉ። ለዚያን ቀን መድረክ ላይ እናወጣቸውና ስንቶቹ ናቸው የኤችአይቪ መድኃኒት የሚወስዱ የእድሜ ማራዘሚያ ጣለው ፈውሶሃል ተብለው የሞቱ? የኢትዮጵያ እኮ ጤና ጥበቃ የተከታተለው የነበረ ጉዳይ ነው። የእኔ ትልቁ ጥያቄ ግን አሁን የት ነው ያሉት ነው። በአንድ ወቅት ኤልያስ በጣም ተናደደ እና ከበዓል ነቢያት ጋር የውድድር ስራ ፈጸመ በአምላኩ ታምኖ። ከተፈጸመ በኋላ ግን 400 ነበሩ አይደለ?
ምን ብሎ አዘዘ መሰላችሁ? አንድ እንኳን እንዳያመልጥ አለ። ምን አንድስ እንኳን ምን እንዳይል እንዳያመልጥ አላቸው። በቂሶን ሸለቆ አሳረዳቸው ይላል። አንድ እንኳን እንዳያመልጥ። እንደገና ኢዩ ደግሞ ከዚያ ቀጥሎ ማለት ነው። ኢዩ ልክ እንደተቀባ ሄደ። ወደ በዓል አዳራሽ ነው የሄደው። በዓል ወደሚመለክበት አዳራሽ ሄደ። ከሄደ በኋላ በሰረገላ ነው የሄደው። የሚከተሉት ሰዎች አሉ። ከሄዱ በኋላ እንዲህ አለ። የበዓል አዳራሽ የግምጃ ቤት ኃላፊውን አስጠራ። መጣ። ዛሬ አለ፣ ዛሬ አንድ እንዳይቀር አለ። አንድ ህዝብ፣ አንድ የበዓል ካህን፣ የበዓል አምላኪ፣ የበዓል ነቢይ አንድ እንዳይቀር። አክዓብ በዓልን በጥቂቱ አመለከው፣ እኔ ግን ከሱ እጅግ በሚበልጥ መልኩ ምን እለዋለሁ? አመልከዋለሁ አላቸው። አሃ፣ እንደዚህ ከሆነማ የተሻለ መጣልን አሉ። የተሻለ እድል ነው አሉ። ተሰበሰበ። አንድ ካህን የክህነት ልብሱን ሳይለብስ እንዳይታይ፣ አንድም ውጭ እንዳይቀር፣ ሁሉም ወደ አዳራሹ ይግባል። እንዳለ ገባ እንዳለ። ከዚያ በኋላ ኢዩ 80 ሰይፍ የያዙ ግን ከአዳራሹ ውጭ ዙሪያውን አቆመ። ሊያመልኩ አምላካቸውን በአክዓብ ዘመን ከተመለከው፣ በኤልዛቤል ዘመን ከተመለከ ይልቅ በኢዩ ዘመን ለማምለክ ተዘጋጅተው ቀረቡ። ከዚያ በኋላ ሁሉም ለብሶ ተዘጋጅቶ ያን ሲል እንዲህ አለ፣ ወጣ አለና ለተሰለፉት 80 ወታደሮች እዚህ ውስጥ ካለው ከበዓል አምላክ ደግሞ ከተናገረው የሚደንቀው ምን እንደሆነ ታውቃላችሁ? በዓልን የማያመልክና የማያገለግል ሰው ግን ወደ አዳራሽ አንድ እንኳ እንዳይገባ ብሎ ከልክሏል። ደግሞ እዚህ እንዴት ነው? ምን ትላላችሁ? እንዲህ አይነት ገጠመኝ ቢኖር አላገኛችሁትም እኮ ሀሳቡን። ይሄ እኮ አደገኛ ነው። አሁን እኮ ፈታኝ ነገር ነው። ስታዩት ንጉሥ ነው አይደል የመጣው? በወቅቱ የነገሰ ሰው ነው፣ የተቀባ ሰው ነው። በሰረገላ ነው የመጣው። ምክንያቱም አስከትሎ ነው፣ መለከት አስነፍቶ ነው የመጣው። ይህ ሰውዬ ግን ያለው በዓልን የሚያመልክ ብቻ በአዳራሹ ይግባ፣ የማያመልክ አንድ እንዳይገባ ከተባለ ይሄ እኮ ከባድ ነው። ውጭ ለመቅረትም ውስጥ ለመግባትም። በዓልን አታመልኩም፣ ግን ውጤቱ ምን ይሆን? ምክንያቱም ይሄ ንጉሥ ይሄንን አምልኮ ከወደደው እኔም የት መገኘት አለብኝ? አዎ፣ የሚያሰኝ እኮ ነው። በዘመን ሁሉ የእግዚአብሔር ነገር ይፈትናል፣ ይፈትናል። ስንቶቻችን አጨብጭበናል? በዚህ 27 ዓመት ስንቶቻችን አጨብጭበናል ለውሸት? ስንቶቻችን እየጮህን ወድቀናል መሬት ላይ? ስንቶቻችን አንዱ መቶ እፍ ሲልብን ስንቶቻችን ወድቀናል? ውሸታም ትውልድ ለምን አይጥሉም? ለምን አይወድቁም? አሁን የሚጥሉስ የሚወድቁ ሴት አሉ። ትኖራላችሁ። አሁን አትዋሹም። ስንቶች እፍ ተብላችሁ የወደቃችሁ ስንት ናችሁ? ወይም ደግሞ በእጅ ተነክታችሁ የወደቃችሁ ስንቶች ናቸው? ላላላላላላላ ያላችሁ ምን ተብላችሁ? አንድ ጊዜ የሆነ ቦታ አንዲት ልጅ ሳጠምቅ ማለት ነው የለመደችው ነገር አለ። ቆይ ቆይ አልኳት። ቆይ ካለሽ አቆማለሁ ነው ያልኳት። ይህ ልንገራችሁ፣ ምን ካልሽ ካለሽ አልቀብርም ነው ያልኳት። ይሄ ምንድን ነው? የመኖሯ ምልክት ነው። አልገባችሁም? እንዳትሸወዱ። ክርስትና ይሄ አይደለም። ክርስትና የተደረግከውን ሆነህ ነው የምትኖረው። ያው ፋብሪካ ሲሰራ ይችንም ሰርቷል አይደል? ይህንም ይች አሁን እንደዚህ ልትሆን ትታገል ምን ታመጣለች? ወይ የዚች ባለቤት ይችን ቢጠፈጥፋት ማለት ነው እንደዚህ ሰፋ ሊያደርግ ምን ትሆናለች? ወይ የዚህ ባለቤት እንደዚህ ለማድረግ ቢፈልግ ይሆናል እንዴ? ግን ሁለቱም እኩል ያገለግላሉ። ይታያቸዋል። ግን ሁለቱም ምን መስጠት ይችላሉ? አዎ ማገልገል። በቃ ክርስትና ይሄ ነው። ያደረገህን ሆነህ ነው የምትኖረው። ይሄን አይታችሁታል።
የተደረጉት ነገር የለም። ነገር ግን የተደረገውን መስለው ሊነግዱ የወጡን ነው አሁን ያነበብነው። ዛሬ ክርስትና በዚያ መልክ የተቀረጸ ነው። በዚህ መልክ አሁን በምነግራቸው የተቀረጸ ነው። የተደረገውን የሆነ ትውልድ አታገኙም። ነገር ግን የመሰለውን ነገር ያንን ለመምሰል ግን የሚጥር ትውልድ ነው አሁን ያለው። ስለዚህ በችግር ጊዜ መፍትሄ የሚሰጥ እኮ አልተገኘም፣ አልተገኘም፣ አሁን አልተገኘም። መንግስት በንክኪ ይተላለፋል በሽታ፣ ስለዚህ ምን አትበሉ፣ አትጨባበጡ። ፓስተርም ምን አትበሉ፣ አትጨባበጡ። መንግስት ንጽህናን መጠበቅ ያስፈልጋል አለ። ይህ ሳይንስ ነው። ከዚያ በኋላ ፓስተርም ምን አሉ? መታጠብ ያስፈልጋል አሉ። ስለዚህ ምን ያስፈልገናል? ውሃ፣ ጀሪካን፣ አንዳንድ ነገር ማሟላት አለብን አሉ። ድሮ keyboard ያስፈልገናል፣ mic ያስፈልገናል ያሉት ፓስተር አሁን ደግሞ የውሃ ሮቶ ያስፈልገናል እያሉ ነው። ያ የመንግስት ስራ ነው፣ እንድታውቁ አታጋጩ። የመንግስት ስራ ነው ይሄ። የመንግስት ስራ አትሳተፉ አይደለም፣ ግን የሃይማኖት ስራ ሌላ ነው፣ የክርስትና ስራ ግን ሌላ ነው። ለይታችሁ እወቁ፣ እንዳትምታቱ። የመንግስት ስራ የመንግስት ነው፣ የክርስትና ስራ የክርስትና ነው። ሃይማኖተኛ ስራው ምንድን ነው? መጸለይ ነው፣ ማስተማር ነው፣ እውነትን መግለጥ ነው፣ እውነተኛውን አምላክ ማሳየት ነው፣ ከእውነተኛው አምላክ ጋር ሰውን ማገናኘት ነው። ይሄ ክርስትና ነው። ልብ በሉ። መጽሐፍ ቅዱስ እንዲህ ይለናል፣ አብ ስለ ወልድ እንዲከበር አይደለም። ይህን ልተውና ጨምሬ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ ያደርጋል፣ ከዚህም የሚበልጥ ያደርጋል። ለምን? እኔ ወደ አብ እሄዳለሁና። አብ ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ እኔ አደርገዋለሁ። ማናቸውም ነገር በስሜ የምትለምኑ እኔ አደርገዋለሁ። በራሱ ስም የሚዞር ነው አሁን ያለው። ኢየሱስ ስላለ በኢየሱስ ስም ሊመስላችሁ ይችላል። ኢየሱስ ብሎ ስለጠራ አይደለም፣ በራሱ ስም ነው። በራሱ ስም ነው። የክርስትና ሕይወት መሰረቱ ይሄ ነው። መሰረቱ እምነት ነው። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ ያደርጋል፣ ከዚህም የሚበልጥ ያደርጋል። ለምን? እኔ ወደ አብ እሄዳለሁና። እኔ ወደ አብ ስለምሄድ የልጅነቱን ስፍራ ማን ይይዛል? ማን ይይዛል? የማን ልጅ ይኖራል? በዚህ አሁንም የእግዚአብሔር ልጅ አለ። እኔ ወደ አብ እሄዳለሁና ያንን ተክቶ ግንም ይኖራል። በእኔ ግን ምን የሚል የሚያምን ወይም እኔን የተካ ማለት ነው። እርሱን የማደርገውን ስራ ብቻ አይደለም የሚበልጥም ያደርጋል።